ልጆቼ ላይ ምን አይነት ለውጥ አለ መሰላችሁ? ሳሳድግ ያሳደግኩት እኔ እንዳደግኩበት መንገድ ነው። ምክንያቱም ግብረ ገብን አስተምሬ ክብርን ይዤ አባቴ ሴት ልጅ ቆማ እንኳን እንድትጠጣ የማይለውን አይሉ አይደል ጠቃሚ ነገሮች እንደሱ ያሳደግኩ ብቻዬን ነው። አባት በርቀት ቢሆንም አሳድግ ያለው በጥሩ። ካምፓስ ስትገባ ትልቋ ራሴ ሄጄ ጎንደር ዩኒቨርሲቲ በውስጥ በኩል ለ research ነው ብለን ገብተን አልጋ ይዘን ለማሚዎቹ አደራ ሰጥቼ ዩኒቨርሲቲ ላይ በጣም ነው የተከተልኳት ማለት ይቻላል። ምክንያቱም በ financial አንድ ሴት ልጅ ስታጣ ሌላ ሌላ ነገር ትገባለች ብዬ ፈርቼ የጠየቀችኝን አደርጋለሁ። ፈርቼ ማለት ነው። ያ ሳደርግ ሞኞኛ አይደለም። ምክንያቱም ወደ ሌላ እንዳይሆን ትምህርቷ ላይ ትኩረት እንድታደርግ በጥሩ ተመረቀችልኝ። ማስተርስ አስተማር አገባች፣ አብራ የምትማረውን ልጅ ማለት ነው ሐዋሳ ላይ እና ጥሩ ጋብቻ ነው፣ ጥሩ ትዳር ነው። ከዛ በኋላ ግን የሆነው ነገር እጅግ በጣም ያስጠላል፣ እጅግ ያስጠላል። አለኝ አሁን ራሴን ችያለሁ ተብሎ እንደ መቆጣትም እንደ መዝለፍም እኔ ያዜ በጣም ክብር ማቅ ሰው ነኝ። እንግድነት ከ3 ቀን በላይ አልቀመጥም ሄጄ እንግዲህ ጌታ ምስክሬ፣ እዚህ ጋር በዋሻችሁ ማንም ሚዲያ ላይ አያጠልቅልኝም። ለምንስ አስፈለገ? ለምንድነው ማንጓጠጥ መጣ? እግሬን ሰበሰብኩ። ይሄን ስላችሁ G+2 service G+3 ለእሷ ነው። ሁለቱም ቤት ሰርቼ አያይዤ ካርታውን በስሙ አድርጌ እንቺ ተረከብኝ ያልኩት። አቤት አቤት ውሸት፣ ትልቅ ውሸት አለ ይመስል የለ ውሸት አይደለም። እንደዚህ ያልኩኝ እናት ነኝ። ምክንያቱም ለልጄ የሆነ ቋሚ ነገር መስጠት አለብኝ። ለትንሿ ደግሞ ሌላ ሁለት ኮንዶሚኒየም እና አንድ ቪላ ቤት ሰርቼ ለሁለቱም በስም በስማቸው ድንገት እኔ አንድ ነገር ቢሆን እንዳይባሉ ብልጧ ያቺ የዋኋን እንዳትጎዳ ብዬ ማለት ነው። የምገዛቸው ወርቆች እንኳን ይሄ ላንቺ ነው፣ ይሄ ላንቺ ነው እስካለው ነው እኔ ማጌጥበት የምል እናት ነኝ። እኔም አሁን ለዛች እናት ነኝ። እንዴት ነው ለማበሻቀጥ ምናምን የማትረከቢኝ ከሆነ ንብረት
ይቅርታ፣ ዘድንግል mute ብታደርግስ?
አያረግማ፣ አያረግም። ስለ አዲስ ነው፣ ለቲክቶክ አዲስ ነውማ።
እኔ ምን ቢያለኝ ላድርገው ብዬ።
ኧረ በስመ አብ! እንዴት ግን እያወቀ ህጉን ተደርጓል እኮ።
እኔ ነኝ አሁን ያደረኩት።
Okay። እና ምን ልላችሁ ነው፣ እኔ ልጄ በባሏ ፊት እኔን ዝቅ ስታደርግ ነገ እንደሚደበድበኝ በጣም እርግጠኛ ነበር። በጣም። እና ያንን እንትን አንድ ቀን እንደውም ቤቱን እየሰራው፣ ቤት ሰራው ስላችሁ ቆሜ አላሰራውም፣ በገንዘቤ አብሬ ነው አካፋይ እሺ አብሬ ነው። ይሄንን እኔ ይሄንን የቤት ገበና ምናምን የምትሉት ነገር አይደለም። እኔ ለሌሎቻችሁም ልላችሁ ስለፈለኩ ነው። ሁሉም እናት እናት አይደለም፣ ሁሉም ልጅ ልጅ አይደለም። ይሄንን ያዙት፣ እወቁት። በየመንደራችንም በየቤተሰቦቻችንም ውስጥ የምናውቀው ነው። ንብረቱን አልረከብም ስትለኝ okay መልሹ እንትኔን ውክልና ሙሉን መልሹ ብዬ ላስመልስ ሐዋሳ ድረስ ተነስቼ ሄድኩኝ። መጨረሻ ግን ባልየው ሊመታኝ ተጋበዘ። Okay፣ የድሮኔ አይደለሁም። ድሮ እኔ ሰው ሲደባደብ እንኳን ጣልቃ ምገባ ነኝ፣ እንኳን እኔ ተነክቼ። ያን ቀን ግን እግዜር ኬት እንዳመጣልኝ አላውቅም። ትዕግስቱን ዝም ምን ያልኩት ለምን አትሉ፣ ልጁ ምንም ጥፋት የለውም። የልጄ እንጂ እሱ ጋር ምንም ጥፋት የለውም። እሷ እሱ ፊት ስለምታበሻቅጠኝ የምበሻቀጥ ሰው እኮ አይደለሁም። ቴክኖሎጂን እንኳን እኔ ነኝ የማስተምራቸው። ቴክኖሎጂ እንኳን ተጠቃሚዎች አይደሉም። ለእርድና ነው እኔ ፈትቼ ገጥማታለሁ። እሷን አንሼ እኮ አይደለም። ግን ምን ትሉታላችሁ? ቤቷ ሄጄ ጡረታ ነኝ አይደለሁም። አግብታ ምረዳለሁ፣ ምረዳ ሰው ነኝ። ከእሷ ጠባቂ ሆኜ አይደለሁም። ግን እሳ እንደዚህም አይነት አሉ። ይሄ አለኝ ሁሉ ነገር ከእሷ የምፈልገው ነገር የለም። ምን ታመጣለች እናት? በፍጹም ነው ግራ የሚገባኝ። እኔ እኮ ዝናብ፣ ኃይለኛ ዝናብ እንኳን ሲዘንብ የዛሬ ስንት ዓመት ነው እኮ የሞተችው እቺ ልጅ። አሁን የምላችሁ ልጅ የ4 ዓመት ልጅ ሆና ነው እናቴ የሞተችው። እንግዲህ አስቡት። ናፈቅሽኝ እናቴ ብዬ ስቅስቅ ብዬ የማለቅስ ነኝ። አላደረኩላትም፣ ኖሮኝ አላደረኩላትም እናቴ።
ዛሬ አባቴ የዛሬ 10 ወር ነበር የሞተውና አንድ ላይ ነው የአባቴን ተስካር ሳወጣ የእናቴን ጭምር አንድ ላይ ብዬ ነው ያወጣሁት። ያን እንኳን ቢወጣልኝ ብዬ እናት እኔ ምንም የማይገባኝ አለና በትንሹ እንዲሁ ልዳስላችሁ ብዬ ነው። ሁሉም ልጅ ልጅ አይደለም። ምናልባት እናት ደግሞ ከማጣቷ ምናምን ምናልባት ክፉ ልትሆን ከቻለች አላቅም፣ ትኖር ይሆናል አላቅም። ግን ይሄንን ነው በራሴ እንኳን እንዲሁ በትንሹ ላይ ላይ ስለሆን እንትን ስሰጣችሁ ማለት ነው። ሌሎቻችሁ ቀጥሎ። አየር ጊዜውን በጣም ወሰድኩኝ። ተባረኩልኝ ስላዳመጣችሁኝ።
አዎ አዝዬ፣ ደስ የሚል ታሪክ ነው ያሳለፍሽው። ማለት ስለ እናት አምራን ናት። አምራን ማለት እንዴት ብዬ እንደምልሽ አላውቅም፣ ግን መነሳት የሌለበት ነገር ነው የተነሳው። በቄ እንዳለው የእናት ተወርቶ አያልቅም። ታሪኳ ረጅም ነው። እድሜዋ እና ታሪኳ በጣም ነው የሚለያየው እና ስለ እናት ስንቱን አውርተን ስንቱን እንጨርሳለን። እስኪ ሁላችንም ግን አጠር አጠር አድርገን ለሁላችንም የእናት ታሪክ ሁሉም ቤት አለ። የለኝም የሚል ውሸታም ነው። የፍቅር ታሪክ እና የእናት ታሪክ ሁላችንም ቤት ስላለ መጥፎንም ደጉንም ትንሽ ቀጠብ ቀጠብ እያደረግን እናውራና ሆዴን አስባሽኝ ግን ወደኋላ መለስሽኝ። እኔ አንድ ነገር ልበላችሁ።
አቤት፣ መጣ አዚ። እስቲ ማርቲ የኔ አንድ ሀሳብ ልናገር። አሁን ይኸውልሽ፣ አሁን እዚህ ጋር መጀመሪያ እናትነት እና አባትነትን እናትም አባትም አንድ ናቸው፣ ግን የእናትን ያክል የሚተካ ነገር የለም። እናቱን የሚክድ፣ በእናቱ ላይ የሚያሾፍ ሰው ካለ ይሄ በጽኑ ሕሊናው ታሟል። ስለዚህ አሁን ስለዚህ መወያያ ርዕስ አይደለም። ምክንያቱም እናትን ያክል ነገር የካደ ሰው፣ በእናቱ ላይ የሚያሾፍ ሰው፣ ልክ አሁን አዚቲ እንዳለችው ለእነዚህ ሰዎች በጽኑ ልናዝንላቸው ይገባል። ምክንያቱም በጽኑ ታመዋል። እናትን ከረሳ ፈጣሪም የለውም፣ ሕሊናም የለውም። ሕሊናም ፈጣሪም የሌለውን ሰው ደግሞ ስላወራሽ ስለተወያየሽ አይደለም። ስለዚህ እኔ እናትነት እዚህ ጋር መወያያ ርዕስ በመሆኑ ብዙም አልተመቸኝም። ምክንያቱም ሌሎች ነገሮች መሻሻል የሚችሉ እኛ በመወያየት ለውጥ የምናመጣቸው ነገር ላይ ነው። እዚህ ላይ አንድ ሰው እናቱን የካደን ሰው፣ በእናቱ ዙሪያ ምንም አይነት እምነት የሌለውን ሰው እናትህን እናትህ እንዲህ ናት፣ እናትህ እኮ እንዲህ አድርጋልሃለች ብለሽ መክረሽ አትመልሺውም። ምክንያቱም ይሄ ሰውዬ በጽኑ ታሟል፣ ወይ አብዷል፣ ወይ ሕሊናው ታሟል፣ ወይ ራሱን ስቷል። ስለዚህ እንደነዚህ አይነት ሰዎችን መክረን እንትንም አንልም። በሌላ ርዕስ ብንወያይ እንጂ እንጃ እንደዚህ አይነት ነገር ቢሆን ነው እኔ ደስ
አዎ፣ ግን
ይሄ የኔ ነዋ። ሌሎች ደግሞ
ማርቲ ማርቲ
ቆይ በቄ፣ ቆይ ቆይ፣ አምራን፣ ቆይ አዝዬ፣ ቆይ፣ ሁላችንም አንዳንዴ ማለት የሆነ ሰው የሆነ ስሜት አለ።
ቤተሰብ tap tap እናድርግ። ትቆራረጣለች ማርቲ፣ በእናታችሁ copy link tap tap።
አምራን ይሄን ሀሳብ ብላም አታውቅምም አላለችምም። ሁላ ስሜቷን እንጠብቅላት። ምናልባት ዛሬ የሆነ የከፋት ነገር ሊኖር ይችላል፣ ደስ የሚላት ነገር ሊኖር ይችላል። ትንሽ ትንሽ ሁላችንም ስሜታችንን እናውራ። ተነስቷል አንዴ በቄ ስሜት የሚባል ነገር አለ እና ስሜቷን እንጠብቅላት። ሁላችንም ትንሽ ትንሽ እናውራ።
ማርትዬ
ሁሉም ስለ እናት እኮ ቢነሳ ደስ ይለዋል። ረጅም ስለሆነ ነው እንጂ አያልቅም የእሷ ተወርቶ።
ማርትዬ ይቅር በይኝ።
ለዛም ነው
አብዛኛው ይወራ የሚል ነው።
ደስ ይለናል።
አብዛኛው ይወራ የሚል ነው።
ማርቲ፣ ማርቲ፣ አይደለም አይደለም፣ አዚቲ ይቅርታማ፣ by the way ምንም ስሜታዊ አይደለሁም ወይም የሆነ ነገር torture አድርጎኝ ወይ የሆነ ነገር እንዲሰማኝ አድርጎ ሳይሆን በቄ ቅድምም ጀምሮ የሚጽፈውን እያየው ስለነበረ ማለት ነው። By the way አሁን ላይ የሌሉትን እናቶችን እኮ አንመልሳቸውም ማለት እናቶቻችን በህይወት እያሉ ያላደረግንላቸው ሰዎች chance ኡ አለን እንድናደርግ። ከዛ ደግሞ ባለፈ already እናቶቻችን በህይወት የማይኖሩ ወይ የሌሉ ሰዎች ይኖራሉ። በየመንገዱ ላይ የተሻል በጣም ብዙ እናቶች ምን አይነት ጊዜ እያሳለፉ እንዳለ ለእነሱ የምንሰጣቸውን respect፣ ለእነሱ የምናደርገውን ነገር ትንሽ ፈቀቅ ያደርገዋል። By the way ማርቲ ይቅር በይኝ፣ አንቺ ቤት በጣም ብዙ ጊዜ የሚነሱ ነጥቦችን አያለው። የምር የሚረቡ ናቸው፣ ለሰው የሚጠቅሙ ናቸው። አሁንም እናውራ ያልኩበት ምክንያት ምንድን ነው?
ይጠቅማል።
በጣም ብዙ እናቶች ምናልባት እዚህ ጋር 50 ምናምን ሰው ነው ያለው እና ይኸውልሽ 50 ምናምን ሰው አለ እና ከ50ው ሰው 10ሩ ሰው ስለ አንድ እናት ጥሩ አመለካከት ይዞ ቢወጣ ዛሬ ታክሲ የምትጠብቅን አንዲትን እናት ገፍትሮ የሚገባ ሰው ይቀንሳል።
አሁን ያነሳሽው እኮ ይጠቅማል። እሺ።
ገባሽ አይደል? ዛሬ ማኪያቶ ልጠጣ እየሄድኩኝ ርቦኛል፣ ዳቦ መግዣ የለኝም የምትልን እናት ገፍትሮ የሚሄድ ሰው አንድ ሰው ይቀንሳል። ይሄንን ግን የምናመጣው ስለ እናት ያለንን value በጨመርን ቁጥር ነው።
By the way ሴቶቹ እየተደፈሩ ነው፣ ህጻናት እንዲህ እየተደረጉ ነው ምናምን አይደል? እናቱን የማያከብር ሰው እኮ ነው ይህንን የሚያደርገው። So የመጀመሪያው base ኡ ለእናት ያለው አመለካከት ሲስተካከል ነው። በቂ በጣም ይቅር በለኝ፣ አላቅም አንተ ያለህን አመለካከት ስለ እናት፣ እንዳልከውም ጥሩ አመለካከት ኖሮ ይሆናል፣ ግን ዋናው base ኡ ይሄ ነው። That's why እቤትም እያሉ እናቶች ድምጻቸው አይሰማም ነበር፣ አያወሩም፣ ይደበደባሉ፣ ዝም ይላሉ። አሁንም ሚዲያ ላይም ገና ድምፁ ሲነሳ አይ ተው ተው የምንለው ከሆነ there is something እና እንደ idea ብናወራበት ደስ ይለኛል። ባናወራበት ቤቱ በሚያነሳው ሀሳብ አለው።
መሰለሽ አምራኗ፣ እናት በቃ ረጅም ነው ጊዜው፣ አውርተን ራሱ የምንጨርሰው አይደለም። ለዚህ አንድ ቀን ሁለት ቀን የሚበቃን አይደለም። ዘመናችንን ሁሉ ስለ እናት ብናወራ ምንም እኛ ላይ ያለ እናትነት እንኳን ዛሬ ላይ ወንዶች ላይ ስለሌለ እሱ እንደሚለው አሁን በቄ ጊዜው የእናት ረጅም ጊዜ ስለሚያስፈልጋት ተወርቶ ስለማያልቅ ሌላ ነገር እናውራለን እንጂ ለእናት ያላትን ቦታ ያላትን ክብር ያውቃል እኮ። ግን እንዳልንሽ ለእናት ጊዜው አይበቃንም ነው። እናት ብዙ ሰዓትና ብዙ ዘመን ያስፈልጋታል። አውርተን የማንጠግባቸው ሰዎች አሉ።
ማርትዬ፣
እኔ አሁን ስለ እናቴ አውርቼ አልጨርስም። በቃ ደስታዬን አልችለውም። ችግሯንም መከራዋንም ያለፈችበትንም የሄደችበትንም ማውራት እፈልጋለሁኝ። በህይወት ብትኖርልኝ ደግሞ ደስ ይለኝ ነበረ፣ ግን በህይወት የለችም። ደግሞ የማይቆጨኝ ነገር ስለሆነ በአጸደ ገነት ነፍሷን ያኑርልኝ። ትንሽ ትንሽ እናውራ በቃ። እኔ ስሜቴንም ቀስቅሰዋለች። ሁላችንም እናወራለን ስለ እናት፣ ካስፈለገም እንቀጥልበታለን። ከእናት በላይ ምንም የለም።
ስለና ይኸውልሽ ማርትዬ፣ እኔ እንደዚህ አይደለም። በቃ ሀሳብ የተረዳ ምናልባት ፈጣሪ ሆይ በቸርነትም የሆነ የጻፍከው አለ። ስለ እኔ ማንነት ከፈለክ እምነቴ ምን አይነት እንደው እናት አባቴን እንዴት አድርጌ እንደማኖር ወይ በውስጥ ጠይቃለሁ ወይ በሚያውቁ ሰዎች ላይ እነግርሃለሁ። እኔ እንዳንተ ባፍ አይደለም የምኖር፣ ገባ፣ በልቤ ነው። እና እኔ ያልኳችሁ አሁን እናትን አሁን ለምሳሌ ቅድም አዚ የተናገረችው ነገር አለ። እንደነዚህ አይነት ሰዎች በጽኑ ታመዋል። እናታቸውን የካዱ ሰዎች በጽኑ ታመዋል። እናት አባትን የካደ ሰው በጽኑ ታሟል። በጽኑ የታመመን ሰው ደግሞ መክረን አስተምረን እንትን አንለውም። እርግጠኛ ነኝ እዚህ ያለ ሰው ስለ እናቱ የማያውቅ የለም። ስለ እናቱ ውለታ የማያውቅ ሰው የለም። እናት እንዴት ሆና እንደምታኖር ያውቃል። ቅድማ እናት ተናግረዋለች። አማራ ናት። እሷ ቅድድድ ያለ ልብስ ለብሳ ጾሟን ሳትበላ በላሁ እያለች ነው ልጅ የምታሳድገው። ስለዚህ እንደነዚያ ስለሆነ እኔ እናትነትን አሳንሼ ሳይሆን የእናቱ ውለታን የማያውቅ ሰው የለም። እናቱን የካደ ሰው ደግሞ በትምህርት አይመለስም። ሌላውን ክደሽ እምነትሽን ስክጂ ምናልባት አስተምረሽ ልትመልሹ ትችያለሽ። እናቱን ግን ክዶ የካደ ሰው በፍጹም በትምህርት አይመለስም። ምክንያቱም already ታሟል፣ ወይ አብዷል፣ ወይ ሕሊናውን ስቷል፣ ወይ ምንትን ነው እና በዚህ አንጻር ነው እንጂ እኔ እናት ውለታ የላትም አይደለም። ዞሮ ለማንኛውም እናትነትን እንዴት እንደሆነ እኔ እናትና እናቴን እንዴት አድርጌ እንደማኖር እኔ አውቀዋለሁ። እዚህ መናገርም አይጠበቅብኝም። Social media ማውራት አልጠቀምብኝም። ምናልባት እዚህ ውስጥ ቢያንስ አንድ የሚያቀኝ ሰው አለ፣ አንድ ሰው የሚያውቅ አለ። ያንን ሰው ያ ሰው ሊመሰክር ይችላል። ገባ? የኔን እናት እንዴት አድርጌ እንደማኖር ሲጀመር እኔ እናት አባቴ ይረዱኛል፣ እግዚአብሔር ይመስገን። ንጥጥ ያሉ ባለሀብት ናቸው። ንጥጥ ያሉ እግዚአብሔር ይመስገን ይረዱኛል። ግን የልጅነትን መንፈስ ልጅ ስለሆንኩኝ ብቻ ለእናቴ ምን እንደማደርግ እኔ ነኝ የማውቀው። ለእናቴ የማደርገውንም አልናገርም፣ ለእምነት የማደርገውንም አልናገርም። ምናልባት ቅድም እናቱንም እምነቱንም የካደ ላለው ሰውዬ እኔ አንተን አይደለሁም፣ ማንነትህ ባወራው ነገር ይገለጻል። በቃ ስለዚህ እኔ በዚያ ተረዱኝ። የእናቱ ውለታ አይጠቅምም እንዳላልኩ በዚያ ተረዱኝ።
በቄ በቄ ተዋቸው ማለት እንደዚህ ለሚሉት ሰው እኮ ምንም መልስ መስጠት አያስፈልግም። አንዳንዴ ትችት የምትተቹ family ሆናችሁ ማለት ነው ልክ አይደላችሁም። እኔ አሁን ጽሁፉን አይቼዋለሁ ከመናገሬ በፊት ግን በቄ ቀደመኝና የዚህ ችግር ያለባችሁ ሰዎች አለበለዚያ በጣም ነበር የምንከባበረው። ያው ከክብር ያለፈ ሲሆን ግን block ላረጋችሁ ነው ማለት ነው። ምንም ማድረግ አልችልም። ምክንያቱም እዚህ ቤት የሚገባውን ሰው የምዘልፉ ከሆነ እኔንም እየዘለፋችሁ እንደሆነ ወቁ። ቤቱን ከዘለፋችሁ በቄን ዘለፋችሁ ማለት ማርታን ዘለፋችሁ ነው። ወዳጅ መስላችሁ ቤተሰቦቼን የምትሳደቡ ሰዎች ቦልካችኋለሁ። አራት ነጥብ። በጣም ቤተሰቤ ነው፣ አክባሪ ነው። ስለ ማርታ አይጨርስም፣ ግን በሰበቡ እንዲያደረገ ቤተሰብ እንዲሰድብ አልፈልግም። ቅርት ይበልብኝ። ስለዚህ አሁን ወደ ቁም ነገራችን እንሂድና ጨዋታችን እንጫወት። በቤቴ እንግዲህ ምንም አይነት ድርድር አላውቅም። ምንም አይነት ሰው የሚዘልፍ፣ ቤተሰቤን የሚዘልፍ ሰው ስለማልፈልግ ማለት ነው።
አምራን ወረደች አለች።
አለው ማርቴ፣ አለሁኝ።
ማናት? Tension አረጉን እኮ፣ በጣም እኮ ነው የሚገርሙት። የተለከፋችሁ ቅዱስ ገብርኤል ይልከፋችሁ ለካፊዎች። ስማም ሰው ከመሬት ተነስቶ
ቀጥታ ወደ እርግማን ታይ።
ሰውየው ይኸውልሽ ማርቲ፣ ሰውየው
እሱ አማኝ ሆኖ አሁን እንደዚህ አይነት ጽሁፍ መጻፍ አለበት። እናቱንም ሃይማኖቱን ማለት አለበት።
ሰውየው
ሃይማኖተኛ ነኝ ካለ ማለት ነው እንዴ? በጣም
ሀሳብ ለመቀየር ነበር። እንደዚህ አይደለም። ይኸውልሽ ሃይማኖቱን ሀሳብ እኛን ለማሸወድ ነው የመጣው ሰውየው ሲገባ የመጀመሪያ ማለት ነው። ያንን ስለተቃወምኩት ነው እንደዚህ ያለ። ለማንኛውም በግል ስለሆነ እኔ የፈለገውን ቢል እኔ ማንነቴን በደንብ አውቃለሁ። እኔ ችግር የለብኝም። የማንነትም ችግር የለብኝም። የእምነትም ችግር የለብኝም። ለእምነቴ የጸናው እና እኔ በዚያ ችግር የለም።
አይ በቃ በቂ ችግር የለም። በቂ ማለት የሰው ዘር ያው ስምህን እየቀያየርክ ትመጣለህ።
ማርቴ normally ማውራት አልፈለገም እና ሀሳብን ቀይር።
በጣም family እ
ሳየው ብዙ ሰው እየወረደ ነው እና idea ንም የተስማሙ አይመስለኝም።
እንግዲህ ሌላ ስም ነገ ሌላ ስም እየቀያየረ ነው የሚመጣው እና እኔ ቤተሰብ እንደሆነ ነው የማውቀው። ግን እንደዚህ ዘሎ እንደዚህ አይነት ጽሁፍ ከጻፈ ስህተት አለ ማለት ነው መሀላችን ላይ። ስሙንም ያለ ምክንያት አይደለም የሚቀያይረው። በቀን በቀን ይቀያይራል። በቀን በቀን ይቀያይራል። ትላንት ከትላንት ወዲያ ገብቶ ምን ይለኛል? በሌላ ስም ገብቶ ማርቲ የሰው ዘርን share አርጊለት ይለኛል። የሰው ዘርን share አርጊለት እያለ ራሱ ይጽፍልኛል። በሌላ account ገብቶ ምን ማለቱ እንደሆነ ራሱ አልገባኝም። እንደዚህ መሰሪ አይነት ሰዎች እኔ ቤት እንዳትገቡ፣ እዛው በጸበላችሁ እኔ መርዛችሁን አትርጩ እየመጣችሁ። እኔ ከተሳደብኩም ከተራገምኩም ምላሴ ጠብ አይልም እና የሰው ዘር ማርታ እንደዚህ ናት እንዲህ ናት እያልክ ከፍ ከፍ እያረከኝ በስድብ ቤቴን ዘጭ የምታረገው ከሆነ እዛው በጸበልህ ጥግህን ያዝ። እጣኑን ጨስ አርጊው። ይኸው ጨስ እያረኩ ነው የምራገመው። ቆይ ዝም በይ እና እንግዲህ ስለ እናቴ
አይ ማርቲ ጨስ እያረግሽ መርቂን መርቂን መርቂን፣ ታይ ታይ።
እኔ ስለ እናት ማውራት ስለምወድ ነው። በቃ እናት ክብር ናት። እናት እናት ናት። እኔ ለእናቴ በጣም ዋጋ ከፍያለሁ። ልጅነቴን ሙሉ ለእናቴ የኖርኩ ሰው ነኝ። እንኳን ያነሳሽልኝ፣ እንደውም አስፈላጊ ጉዳይ ነው። እኔ ሚዲያ ላይ ስለ ራሴ ታሪክ አላወራሁኝም። ስለ ራሴ እናትነትም አላወራሁም። ስለ ራሴ ታሪክም አላወራሁም። እናቴ በጣም ደግ፣ ብዙዎችን ሰብሳቢ፣ በጣም ሩህሩህ፣ አልቃሽ፣ ነጠላዋን አውልቃ ለሰው የምትሰጥ፣ የዛኑ ያህል ደግሞ እናቴ በጣም ዘናጭ፣ ሹሩባ የምትሰራ፣ እንሶስላ የምትቀባ፣ መሬት የማይነካት፣ ዛሬ የለበሰችውን ነገ የማትለብስ፣ ፈትል ፈትላ እራሷ የምትለብስ፣ ደስ ቅብርር የምትል እናት ነበረችኝ። ያው እግዚአብሔር የሰጣትን ያህል እድሜ ምድር ላይ ሰጣትና ባደራን የመጣችው ተመልሳ ወደ ራሱ ሄደች ማለት ነው። ግን በዛ መሀል እናቴ በጣም በችግር ውስጥ ነው ያሳደገችን። በድህነት በችግር ስላችሁ ምን በለው አተን ተቸግረን አይደለም። አባቴ በጣም dictator፣ ኃይለኛ ደርግ ነው። ደርግ ታውቃላችሁ? ለቅሶ ቤት እንድትሄድ አይፈቀድላትም። ከቤት እንድትወጣ አይፈቀድላትም። ከሰው ጋር እንድትጫወት አይፈቀድላትም። ግን በቃ እሷ ራሷን ያስከበረች ንጹሕ ሴት፣ ራሷን ጥብቅ ያደረገች፣ ራሷን ጥንቅቅ ብላ፣ አሜን፣ ራሷን ጥንቅቅ ብላ የኖረች፣ ልጆቿን ድብቅ አርጋ፣ እናቴን ለመምታት ሲፈልግ አባቴ እኛን ይመታል ቀድሞ። የእውነቴን ነው የምላችሁ። ምንም ሚዲያ አይደለም አያስፈልግም ቢባልም ሁሌም የማወራው ታሪክ ቢሆን ደስ ይለኛል። ሁለቱም በህይወት የሉም። ሁለቱም በአጸደ ገነት ያኖራቸው። ግን እኔ አንድም ቀን አባቴን አስታውሼውም አላውቅም። ሽሮ ሳንበላን ያደግነው፣ ቅብርር ብለን ያደግነው። ግን በዛ መሀል ግን ፈተናዎች ነበሩ። እንዲህ ነው የማይባል ፈተናዎች።
አዎ ይኸውልሽ አምራን፣ አሁን ቅድም ያነሳሁት ይኸውላችሁ፣ አሁን አንዳንድ ሰው ስለ እናት ሲነሳ ሆድ ይብሰዋል።
አዎ በቂ ቆይ አስጨርሰን በቃ እንድገመው። ሁላችንም ትንሽ ትንሽ እናውራና እና እናቴን እኔ በጣም ነው የምወዳት። በዛ ውስጥ ሆና ኃይለኛ ስለሆነ አባቴ ካልተለያየሽ ብለን እኛ ካደግን ከጎረመስን በኋላ ማለት ነው፣ አባትና እናቴ ያው ስለሚያኖራት የድማሚት ቤት ኃላፊ ነው፣ ኃይለኛ ነው። በቃ ምንም እኛ ቤት አማርኛ እንኳን አይወራም። ይሰማል። የተቋረጥን መሰለኝ። እኛ ቤት አማርኛ እንኳን አይወራም። የፈለገ ነገር አዲስ አበባ ነው ተወልጄ ያደግኩት። አባቴ ኦሮምኛ ነው የሚያወራው፣ እናቴም ኦሮምኛ ነው የምታወራው። አማርኛ አይወራም፣ ክልክል ነው እኛ ቤት ከኃይለኝነቱ የተነሳ ማለት ነው።
ከኃይለኝነቱ የተነሳ አማርኛ የገብረ ጉራቻ ሰው ነው። አማርኛ አይወራም። በጣም ምን ያህል ወፍ ግቢ ውስጥ ከገባች አሳዶ መግደል ነው የሚፈልገው፣ ወፏን ማለት ነው። እና በዚህ ቤተሰብ ውስጥ ያደግኩ ነኝ። ግን ብዙ ቤተሰብ ሰብስበው አሳድገው እንደ dictator ም ናቸው። በጣም ኃይለኛ ቤተሰብ ውስጥ ነው ያደግኩት። እናቴ በጣም ነው የምታሳዝነኝ። በጣም ነው፣ እንዴት ብዬ ስለ እናት እንደማወራላችሁ አላውቅም። እሱ እኛን ለመምታት፣ እሷን ለመምታት እኛን ሲጀምር ከዛ እኛን ወደዚህ ትደብቀን ነበር፣ ወደ አልጋ ስር ደብቃ ነበር ራሷን ወደ ፊት ለፊት የምታደርገው እናቴ ማለት ነው። እና ብዙ ጊዜ እናቴን ሲመታት አባቴ በጣም ይሰማኛል እኔ። እና እግዚአብሔር እንግዲህ ለንስሐ ያብቃኝ። የመጨረሻ ደረጃ ትልቅ ሰው ሆኜ አባቴን ደብድቤዋለሁ ማለት ነው። ሳድግ ስጎረምስ አባቴን ደብድቤዋለሁ። ምክንያቱም ሁሌ እናቴ መመታት የለባትም፣ እኛን መመታት የለብንም፣ ጎርምሰናል። ከዛ ግን እንዲለያዩ አረኳቸው። እናቴም አባቴም ግቢ ለብቻ 1000 ካሬ ሜትር ነው ያለን፣ አምስት አምስት ተካፈሉ። እሱ ለብቻው አገሩ ሄዶ በሰርግ በደንብ አድርጎ አገባ። የሚገርማችሁ ነገር እናቴ ላይ አባቴ 11 ሚስት አግብቷል። የእውነት የማላፍርበት ታሪክ ነው። ምክንያቱም በቃ ልክ አይደለም። እንደዚህ አይነት የድሮ ሰዎች አሉ። በጣም ካደገኝነታቸው ውጪ ደግሞ እንደዚህ አይነት ድርጊት የሚያደርጉ ሰዎች አሉ። አምባገነን የሆኑ፣ ሁሉ ነገር እንደፈለግን እናደርጋለን ልክ ነን የሚሉ ሰዎች አሉ። ከእናቴ ውጭ 11 ሚስት አግብቷል፣ እናቴ ላይ ማለት ነው። እና አባቴን ፍለጋ ሲመጡ ሴቶች የለም እንዴት አደርሽ ምናምን ሲሏት አታውቃቸውም እኮ፣ አባቴን ፍለጋ ቤት ድረስ ይመጣሉ። ግቡ ትልና የእሱን ልብስ፣ መዓት ልብስ ታወጣና ደጅ እጠቡ እስኪመጣ ድረስ ትላቸዋለች ሴቶቹን። እና አጥበው ቡና አፍልተው እንጀራ ካለ እንጀራ ጋግረው፣ ቤተሰቡ ብዙ ነው፣ 16 17 ቤተሰብ፣ እንጀራ ጋግረው እንጀራ አስጋግራቸው ቡና አስፈልታ እሱ እነሱ ጋር ቁጭ ብለው ቡና እያፈሉ አባቴ ይመጣል። ከዛ እነሱ መሀል ምን ታረጊ መጣሽ ደግሞ ዛሬ እኔም ፍለጋ መጣሽ እያለ ቁጭ
ከያዛ tap share እያረጋችሁ tap tap እስኪ በደንብ tap tap አድርጉ። Tap አድርጉ በእናታችሁ እስቲ ሁላችሁም አንዴ tap tap አድርጉ። Tap tap አድርጉ በእናታችሁ እስኪ ሁላችሁም 45 ሰው tap tap አድርጉ። ሁላችሁም tap tap ብቻ እስኪ tap tap ስሩ። እስኪ ሁላችንም ሀሳብ እየገባን እንድንሰጥ ሁላችንም tap tap እናድርግ እስከሚለቃ ኔትወርክ ነው የያዛት። እስኪ ሁላችሁም tap tap አድርጉ።
Innis maarra fuula kee amma kana taa'aa oola. Ofirratti fincaa'aa malee akka korbeessa re'ee.
እስኪ tap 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 ሁላችሁም አንድ ጊዜ 47 ሰው tap tap አይከፈልበት ምን ችግር አለ? እስኪ ሁላችሁም tap tap አድርጉ አንድ ጊዜ። ኔትወርኳ ነው እንትን ያላት።
Kiisii naa fidi jette dheengadda niitiin tun. An kiisii jennaan edaasiin kiisii ka bakkee naa fidi naan jette namicha fidaa jira xalabu.
አለሽ ማርቲስት ቀጥይ። ኔትወርክ ይዞሽ
ጠፋሁ እኮ አንተዬ። በስመ አብ።
ኔትወርኩ ነው። እስኪ tap tap አድርጉ።
Tap tap አድርጉ እስቲ በደንብ copy link አድርጉ። Tap tap ኡን ሳይሆን copy link ኡን አድርጉ። እሺ እንወስድሻለን። ነይ እስቲ ግቢ። እና እናቴ ማለት ለእኔ ወርቄ ናት፣ ሁሌም ጌጤ ናት፣ ሁሌም እመካባታለሁ። ዛሬ እንኳን በህይወትም ባትኖር ሁል ጊዜ የምታድነኝ ነው የሚመስለኝ፣ ከችግር የምታወጣኝ ነው የሚመስለኝ፣ ሁሌም አጠገብ ያለች ነው የሚመስለኝ። የእውነቴ ነው የምላችሁ። ቀብር ቦታ ሄጄ ማለት ነው አባቴና እናቴ እንደዚህ ፊት ለፊት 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 ነው የተቀበሩት። እናቴ ጋ ሻማ አብርቼ አልቅሼ ስመለስ ዞር ብዬ አባቴን ሳላየው ነው የምመለሰው። እና እናት ብዙ ስለ እናት ብናወራው ስለማያልቅ እኔ እናቴ ኖሬላታለሁ ማለት ነው። ከዛ በኋላ ግን እሺ፣ ከዛ በኋላ ለእናቴ ኖሬላታለሁ። እኔ ትዳሬን ጥዬ በልጅነቴ ነው፣ በ16 ዓመት ነው። እኔንም እህቴንም ሁላችንም በ16 ነው የሚድረን አባታችን። ምንድን ነው የሚለው? ሴትና ጋለሞታ ቤት ውስጥ አያስፈልግም ነው የሚለው። ሴትና በቅሎ ነው የሚለው። ብቻ ተረተኛ ነው። በጣም ኃይለኛ ሰው ነው። እንደምላችሁ እንደዚህ ቀላል እንዳይመስላችሁ። እና በልጅነታችን ነው የሚድረን። በ16 ዓመታችን ነው እኔም እህቴ አለው። እና ህይወት ከባድ ናት። ከዚህ በላይ እንዳላልቅስባችሁ ብዙ በህይወት ዛሬ ቆመን ስናወራው ቀላል ይመስላል። ሁላችንም ብዙ ድልድይ ሰብረን ብዙ challenge አልፈን ነው የመጣነው። ግን በጣም በመኖሪያዋ ሰዓት፣ በጣም ቅብርር ብላ በምትኖርበት ሰዓት ሁሉንም ልጆቿ፣ እናቴ አሁን ሰባት ስምንት ልጆች ውጭ ሀገር አለ የተኛችው ሀሌሉያ ሆስፒታል ማለት ነው። እና ህይወት እንዲህ ናት። ሰው መኖር ሲጀምር በህይወትም ያልፋል። የሚቆጨኝ ይሄ ብቻ ነው። ኖራለች፣ በደንብ ኖራለች። ከዛ ከተለየች በኋላ በነፃነት ግን ይሄ አልነበረም። ያ ያለፈውን እድሜዋን መኖር ነበረባት።
ጊዜ አይተናታል። እንደዚህ አይነት የሚገርም ታሪክ እንዳላት ግን አናውቅም። እውነት በቃ ማለት በቃ የሚያኮራ ነገር ነው የተናገርሽው እና you are lucky እንትን አትይም። At least እንዲህ ሳላረግላት እኮ ነው እናቴ ያለፈችው ከሚሉት ወገኖች አይደለሽም። እና በጣም እድለኛ ነሽ። ምክንያቱም በጣም ብዙዎች አሉ እናቶች ሲደበደቡ እያዩ፣ እናቶቻቸው ሲመቱ እያዩ ከዛ family ወጥተው ሚስቶቻቸውን ደብዳቢ የሆኑ ማለት ነው። ከዛ family ወጥተው ሌላን ሴት የሚያሰቃዩ እና ከዛ ወገን ራሱ ባለመሆንሽ በጣም እድለኛ ነሽ። እኔ ኮርቼ ነው ሰማሽ የነበረው።
ሀሳብ ስጡ ለሌሎቻችሁ። ኤሚና ሀሳብ ስጪ፣ ውዷ ማሂዬ፣ ማሂ ሀሳብ ስጪ እስቲ፣ እናቴ ክፍለ ሀገር ናት እያለች ነው። ሀሳብ ስጪ።
ማርቲ፣ በዚህ አጋጣሚ ያላልኩሽ በእናትሽ እስኪ በሚመርቀው ምላስሽ በዛው እናቴ ደህና እንድትሆን መርቂልኝ። ይህን ምርቃት አሜን ልበል እውነት።
መርቅልሻለሁ። ግን ዝናብ ትንሽ ያባራና እንደዚህ እያልኩ ነው የምሰማችሁ። በአይን ይገባል ፍቅር እንደሚባለው እያየኋችሁ መመረቅ እፈልጋለሁ። አሁን ግን ሀሳብ ትስጥና እስከዛ እንደዚህ ላዳምጣችሁ ወይ ትንሽ እስኪ ያባራ። ማሂ ሀሳብ ስጪ እስከዛ።
እሺ፣ ሰላም ናችሁ? እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እኔ ማሌት እባላለሁ። የቡጡሉ እናት ነኝ። አንድ ልጅ አለችኝ። Profile ላይ
ምን አልሽኝ? ውዷ?
አይሰማም?
ምን አልሽ? ምን አልሽ? ድገሚልኝ።
ማሌት እባላለሁ።
እሺ ውዷ፣ ሰማሁሽ አሁን።
እሺ፣ እኔ አሁን የገባሁት ያላችሁ ስለ እናት ነው እና ለዛ ነው የገባሁት፣ ስለ እናት እያወራችሁ ስለነበረ። እናት ብዙ ነገር ናት፣ ጓዳ ናት፣ መሸሸጊያ ናት እና
እሺ፣ ሌላ ሰው ሀሳብ ይስጥና ማሂ በኋላ ትሰጣለች። አልገባችም። እሺ ማሂዬ ቆይ ትሰሚያለሽ። እሺ ሰብለዬ ሀሳብ ስጪ ሰብሊ።
ማርቲ ከሰማሽ
Mute ነሽ ሰብሉ።
አዚቲን አስገቢያት ማርቲ።
እ
ሳቢያት።
Moderator የለም እንዴ እናንተ ጋር? ዘድንግል ጋር እኮ አለ።
ያለ አይመስለኝም።
ይሰማል ማርቱ?
አዎ ይሰማል።
እንዴት ዋላችሁ? ሁላችሁም እንኳን ለመላኩ ለቅዱስ ገብርኤል ዓመታዊ ንግስ እንኳን አደረሳችሁ። እኔ እድለኛ ከማይባሉት ወገን ነኝ እና 91 እኔ 11 አመት ልጅ ያለው ነው እናቴ ያረፈችው። 89 እኔ 9 አመት ልጅ ያለው አባቴ ያረፈ። ልክ አሁን ማርቲ እንዳልሽው እናቴ ከሞተች በኋላ እኔ አባቴ መሞት ትዝ ብሎኝ አያውቅም። ይሰማል?
አዎ ይሰማል፣ ይሰማል።
ማርቲ ልትኮሪ ነው የሚገባሽ። የሚጠበቅብሽን አክል አድርገሻል። አቅምሽ የቻለውን አክል አድርገሻል። አንቺ እድለኛ ነሽ። እኔ ግን እድለኛ ከማይባሉት ወገን ነው ያለሁትና ትላልቆቹ እንዴት አድርጋ እንዳሳደገችን ሲያወሩ ያመኛል። እሷ 9 ወር ነው አርግዛ አመጣ የወለደችኝ። እኔ ግን 26 ዓመት አምጫት መውለድ አቃተኝ። ማለት በቃ ምን ብዬ እንደምነግራችሁ አላውቅም። እናት ያላችሁ ሰዎች በጣም እድለኛ ናችሁ። እግሯ ስር ተነጥፋችሁ ራሱ ልትኖሩ ይገባል። እግሯ ስር ተነጥፋችሁ መሬቱን እንዳትረግጠው በእኔ ላይ ተራመጂ ብትሏት እናት ያንስባታል እንጂ አይበዛባትም። ማርቲ ይቅርታ ሉጣ፣ ይቅርታ።
በኋላ ና በቃ ተረጋጋ።
ውጪ ማሬ፣ ግን እንደዚህ አታርጉ ማለት።
በቃ mute ላድርገው ማርትዬ፣ እሺ ይቅርታ።
እሺ mute አርጊው። ግን ያው ሁላችንም
ማርቴ ለሰብሊ አንድ ነገር ልበልሽ። እኔ አይደለ ይህንን ነገር ያመጣሁት። ማንም ሰው ተከፍቶ እንዲወጣ አልፈልግም።
አንተ ፈልገዋለሁ ብያለሁ። አንድ ጊዜ አገናኝ እናንተ ያለን
አንድ ነገር ብዬ ልውጣሽ። ሰብለ I think ሴት ናት። እግዚአብሔር ሁልጊዜ በአሰራሩ ባደራረጉ በሚወስዳቸው ሰዎች፣ ወደ ምድር ላይ በሚያመጣቸው ሰዎች ሁልጊዜ በራሱ መንገድ ልክ ነው። ስለ እናት ሲወራ ግዴታ የእኔ እናት ኖራ እናቴን አይደለም support ማድረግ ያለብኝ። በጣም ብዙ እናቶች አሉ ልጅ የሌላቸው suffer እያደረጉ ያሉ። እነሱን support በማድረግ ለእናታችን መክፈል ይገባን የነበረውን ነገር መክፈል እንችላለን። ለእናቶቻችን ማድረግ የምንፈልገውን፣ እናቴ ብትኖር እኮ እንደዚህ ያደርግላት ነበር የምንለውን በእውነት ለሌሎች እናቶች በማድረግ በዛ ውስጥ የምናገኘው ሰላም አለ። Even if እኔ እናቴ እያለች አንድን እናት በሆነ አጋጣሚ support ካረኩኝ የሚሰማኝን ሰላም አውቀዋለሁ። ስለዚህ ሰብሊ እድለኛ ካለመሆን ጋር
ተቋረጠ?
አለ አለ።
ስለዚህ ሰብሊ እድለኛ ካለመሆን ጋር ምናምን ባታያይዥ ወይም ባታያይዘው ነው ደስ የሚለኝ። ጉርንን ያለ ድምፅ ስለሆነብኝ ነው አንተ አንቺ ነው።
ሴት ናት ውዴ።
Okay። ስለዚህ እግዚአብሔር ሁልጊዜ ልክ ነው። ልክ ልጆችን ሲሰጠን እንደምንቀበለው ሁሉ እናትንም ልጆቻችን ያላረግነው ነገር አለ። እሱ ነገር ይጸጽተኛል፣ ሰላም ይነሳኛል ለሚል ሰው የእውነት የተቸገረችን አንድ እናት ፈልጉና support አድርጉ። ከዛ የሚኖረውን ሰላም ታይዋለሽ። ይህንን ልል ነው የገባሁት። Thank you። እሺ።
ተባረኪልን ውዴ። አምራን ገባ ወጣ ትላለች። መብራትም ሊሄድ ይችላል ዝናብ ከዘነበ ኢትዮጵያ ላይ። በተቻለ መጠን tap tap copy link እናድርግ እየተከፋፈልን። ጥሩ ሀሳብ ነው የተነሳው። መከፋት፣ አዎ ተከፏ መከፋት ግድ ነዋ። ስለ እናቴ ሲነሳ ድሮ ታዲያ የሚያሳዝነውን part አልፌ ልደሰት ነው እንዴ? ሊከፋኝ ነው? ምንም አይደለም። መከፋታችሁ ፍቅራችሁን ነው የሚያሳየው። ይሄ ብዙ አያነጋግረንም። ግን ደግሞ አሁን እያልን ያለንበት ምክንያት ስለ እናት የተነሳበት ማናት አምራን ያነሳችበት ምክንያት እንደሚመስለኝ ያለፉት አለፉ፣ እኛም ሳንደርስ ያለፉት እንግዲህ ምን ይደረጋል። ግን አሁን ላይ እናት በእጃችሁ ያለ ሰዎች ስለ እናት ምን ታስባላችሁ? የሌላችሁት ሰዎች ደግሞ አንዳንዴ ልጅ ያልወለዱ ሰዎች በጉዲፈቻ ልጅ ወስደው እንደሚያሳድጉ ያክል እኛም እኮ አሉ በተለያየ ቦታ። እኔ ብዙ ጊዜ እናገራለሁ፣ ሰምታችሁኝ ከሆነ እርዳታ ለመርዳት እንኳን እውቅና ያለበት ቦታ አይደለም የሚሄደው። ለምሳሌ አንዳንድ ሰዎች ቪዲዮ ይዘው ጥሩ ጥሩ የሚባለው እንደነ መቄዶንያ ምናምን ሄደው ነው ሲረዱ ራሳቸውን የሚቀርጹት። እንደሱ አይደለም። የኔ የግሌ በተለያየ ቤተ ክርስቲያን ውስጥ ከውጭ ያሉ ዲያስፖሮች ቤተ ክርስቲያን ግቢ ውስጥ ቤት ይሰሩና እነዚህ እናቶች፣ አባቶች ጧሪ ቀባሪ የሌላቸውን ክፍል እየተሰጣቸው እዛ ይቀመጣሉ። እንደነሱ አይነት ሰዎችን ብንረዳ፣ እነሱን ልረዳ ስንሄድ ደግሞ ቤት ያልተሰጣቸው እዛው በራፍ ላይ ደግሞ አሉ። ልክ እንደዛ እቺ እናት በቃ የኔ ናት አይነት ብለን እኮ ማድረግ በራሱ እኮ በተዘዋዋሪ እናቴን እንደጦርኩ፣ እንደጠየቅኩ፣ እንደረዳው ይቆጠራል። እና እንደዛ አይነት support ብናደርግ እንችላለን። መቆጨቱን አልፈን ልል እወዳለሁኝ። እኔ አንዳንዴ እሺ ቢሉ እኔ ቤቴ ቢኖሩልኝ እንደ እናቴ እንድጦር አንድ እናት እሺ ብትለኝ እላለሁ ብዙ ጊዜ። እና ያው አይገጥማችሁም፣ አይሆንም፣ እንደዛ አይነት ብዙ አይገኙም። ይኖራሉ፣ ግን አለመገጣጠም አለና ይሄንን ለማለት ነው። ግን በእጃችሁ እናታችሁ ያለች ዛሬ ላይ የምትሰሙት ብዙ አለ። ሲያመናጭቁ፣ አልታዘዝ ሲሉ፣ እንዳለችው ቅድም አምራን፣ እነሱ ዝንጥ ብለው የሰፈሩን ሲናገሩ እንኳን ሰፈራቸው ሌላ አድርገው የሚቆጥሩ፣ በድራማም ይሰራል። እናቴ አይደለችም እችኛዋ ጎረቤቴ ገለመሌ የሚሉ እስፋልት የሚጠርጉ እናቶች ያሉበት አሉና እናት ዋጋዋ ልዩ ነው። እናት እንዴት ብዬ ልበላችሁ፣ ለእናት አድርጋችሁ አትከስሩም። እኔ ምስክር ነኝ፣ አትከስሩም። አንዳንዴ በቤተሰብ ውስጥ አራዳ አራዳ የሚጫወቱ ወንድምና እህቶች አሉንና ለሕክምና አውጡ ሲባል እናንተን አጋፍጠው ዞር ይላሉ። እንዳልኳችሁ ቅድም ተዝካር ብቻዬን ሳወጣ እኔ ብዙ ቤተሰብ ነኝ። ግን አባቴ ቦታ መሬት ቢኖረው ኖሮ እኔ መጨረሻ እንደምቀር አውቃለሁ። ለምን ትልልቆች ያሉና ማለት ነው። ግን እኔ ያንን ነገር ሳደርግ ደስ ብሎኝና እዳዬ ነው ከፍዬ የማልጨርሰው የወላጆቼ ብዬ አድርጌ ስመለስ ግን የጠበቀኝን እኔ አውቃለሁ። ልክ እኔ ወደ አዲስ አበባ ስመለስ የጠበቀኝን አውቃለሁ። ተባረኩበት እንጂ አልከሰርኩም። እንኳን ለወላጆቻችሁ አድርጋችሁ አይደለም እነሱ ተርበው እናንተን አጉርሰው ቀርቶና ለውጭው እንኳን ምስኪን አድርገን ክፍያ እንዳለን ይሄንንም አትርሱ ለማለት ነው። እስቲ ደግሞ ሌሎቻችሁ አሁን ገብታችኋል። ቅድም ያው ሁሉም የተናገረ ነው ብዬ ነው ጣልቃ የገባሁት። ዘድንግል ተኝቷል። ከቃዠም አናቅም። እንግዲህ ሪች ነሽ ማሂ የምትቀድሙት አንዳችሁ ደግሞ ነሽ ማሂ የምትቀድሙት አንዳችሁ ደግሞ አየር ጊዜ አልያስ ማሂ ነሽ ሪች ማሂ ከሁለት አንዳችሁ mute አንሱና ቀጥሉ።
አሁን ግን በጣም የሚገርመኝ ነገር ያልገባችሁ ነገር ያለም ይመስለኛል። አሁን እንዳለችው አዝዬ እንዳለችው አምራን ያለችው እናት ያላችሁ ሰዎች እንዳይቆጫችሁ የከፈላችሁትን ዋጋ ከፍላችሁ ለእናታችሁ ኑሩ። ሲቀጥል ደግሞ እናት ያላችሁ ዛሬ ላይ ይሰማል።
ይሰማል።
አዎ፣ እናት እያላችሁ ዛሬ ላይ ያላረጋችሁት ነገር በህይወት ካለፈች ነገ እንዳይቆጫችሁ ነው። የማይቆጫችሁ ነገር እንድታደርጉ ነው። እናታችሁ ተቸግራ በተበጫጨቀ ነጠላ እየሄደች እራሳችሁን ቁልል አርጋችሁ እንደ ኪሊማንጃሮ ተራራ እኛ ብቻ ነን ሰው የምትሉ ከተማ ውስጥ አላችሁ እኮ፣ ከበር መልስ የምትጋብዙ አላችሁ። እናት ኩርምት ያለ ኮሳሳ ጎጆ ቤት ውስጥ እየኖረች ቁንጫ እየበላት እናንተ ጓደኛ የምትጋብዙ፣ ሴት አለሌ የምታደርጉ፣ እንደገና ደግሞ የራሳችሁን ጥሩ ኑሮ እየኖራችሁ እናታችሁን የምታጎሳቁሉ የእውነት ብዙ ብዙ እኔ የማውቃቸው አሉ እስኪያመኝ ድረስ ማለት ነው። መጀመሪያ እናት ናት መኖር ያለባት። እናት ስትኖር ነው እኛ የምንኖረው። እኔ ዛሬ እናቴ ብትኖር ኖሮ በህይወት ልጆቼን ሰብስቤ ስራዬንም ትቼ ቤት ውስጥ አልቀመጥም ነበር። ለእናቴ ጣል አድርጌ መሄድበት እሄዳለሁ። ትዳሬም ላይ እንደዚህ ትዳር ሲይዝ ደግሞ አኩርፌ ስመጣ እናት መካሪ ናት። ተቆጥታ ነው የምትመልሰው። ልጆቼን ስብስብ ማኩረፊያ ናት፣ መኩሪያ ናት፣ ባረግዝ አራሼ ናት፣ ጓደኛዬ ናት፣ ሁሉ ነገሬ ናት እናቴ። ምን ብዬ ልንገራችሁ? ሁሉ ነገሬ በቃ period እንኳን ሲመጣብን እንዴት አድርጋ እንደምትንከባከበን እናት ናት። ስለዚህ ብዙዎቻችሁ አላችሁ ከአንገት በላይ ከእናታችሁ ጋር የምትኖረው፣ ነገ የማይቆጫችሁ ነገር ብታረጉ ጥሩ ነው። እናት መቼም ድጋሚ አትገኝም። ብዙዎቻችን ደግሞ ዛሬ ላይ እየተቆጨን ያለ ነው እናት ካለፈች በኋላ ትላንት ማድረግ የሚገባንን ስላላደረግን ዛሬ ላይ በሀዘን ብቻ የሰው እናት የምንቀና ስናይ እናቴን እንደዚህ ባረኳት ኖሮ፣ እናቴን ባኖርኳት ኖሮ የምንል ሰዎች አለን። ማድረግ እየቻለን ሳናደርግ የቀረን ሰዎች፣ እሱ እንዳይመጣ እንዳትቆጩ። ዛሬ እናታችሁን ተንከባከቡ። የእናንተ መልበስ የእናንተ ማጌጥ እናት ስትኖር ነው። እናት ካለች አጊጥ፣ ጀንበር ካለች፣ እናት ካለች ሩጥ፣ ጀንበር ካለች አጊጥ ነው አይደለ? እናት እናት ናት፣ መተኪያ የላትም። የእውነቴን ነው የምላችሁ። ልጅ ይተካል። ልጅ ቢሞትብን ልጅ እንተካለን። እናት ግን መተካት ትችላለች? አትቻልም። ስለዚህ እናታችሁን ተንከባከቡ። አሮጌ ልብስ ለብስ እናቶች ዛሬ ላይ እንደዚህ ሽፍንፍን ብለው ትልልቅ ጎረምሳ ልጆች እያላቸው
ጊዜ ሳንሰጣቸው ግን ሰዎች ወረዱ። እንትና ሪች ሳታወራን የወረደችው።
እሺ፣ እሰጣቸዋለሁ። አንድ ደቂቃ ብቻ። ጎረምሳ ልጆች እያላቸው እንደዚህ ተደብቀው ቤት ቤተክርስቲያን የሚለምኑ እናቶች አሉ። ለምን እናንተ እያላችሁ ደረታችሁን ገልብጣችሁ ጡት አውጥታችሁ የምትሄዱ ወንዶች፣ ሴቶች አለሌ የምትሉ ለእናታችሁ ኑሩ። እናታቸውን እግዚአብሔር ምስክሬን እየሸረሞጡ የሚያኖሩ ሴቶች አውቃለሁኝ እኔ። ለእናታችሁ ኑሩ። የማይቆጫችሁ ነገር አታድርጉ። ሀሳብ ስጡ። እሺ፣ ሀሳብ ያልሰጣችሁ ዘድንግልም ወረደ እንዴ? ይቅርታ ቦታ ያስኩባችሁ። እኔ ያው ብዙ ማውራት ረጅም ማውራት ስለምወድ ሰብሊ ሀሳብ አለኝ አለች። አሁን ስጪ ሰብሊ። Mute ነሽ። እኔ ማውራት ስላልቻልኩ ነው።
አይ አንስቻለሁ። አይሰማም?
ፍቅር ሀሳብሽ ይገባኛል። ይሰማል። እቺ የእግዚአብሔር
አይሰማም?
ማለት ቅድም እንዳለችው ነው። ይሰማል። ሰብሊ ላዬ ምንም አትዘኝ። ሁላችንም ቤት ችግር አለ። ሁላችንም ቤት የእናት ሀዘን አለ። ሳታለቅሽ አውሪን በእናትሽ እሺ። እኔንም እንዳታስከፊኝ፣ ልጆቼ ያሉ እንዳያዩኝ ሳለቅስ።
ማርቲና አዚ እድለኞች ናችሁ። አዚ ለልጆችሽ ባረግሽው ነገር በጣም እድለኛ እናት ነሽ። እኔ ማርያምን ነው የምላችሁ። ከአንድም አራት አምስት የትዳር መጥቶልኝ እስካሁን አላገባሁም፣ አልወለድኩም። Specially 7 ዓመት አብሮኝ የቆየ ጓደኛዬ፣ እሱ ለቤቱ የመጀመሪያ ልጅ ነው፣ እኔ ለቤቱ የመጨረሻ ልጅ ነኝ። የእናትን ጉድለት ልነግራችሁ ነው። እሱ በሰርግ ማግባት ይፈልጋል። እወደዋለሁ አይደለም እምልሽ ማርቲ፣ አመልከዋለሁ። የእናቴን ስጋ ነው እምልሽ፣ አመልከዋለሁ። ግን በቃ እኔ ጉልበቷን ስሚያት መውጣት እናት ስላሌለችኝ ሰርግ አልፈልግም አልኩት። እሱ ደግሞ ለወላጆቼ የመጀመሪያ ልጅ ስለሆንኩ ለወላጆቼ ወግ ማድረግ ማሳየት እፈልጋለሁ ሲለኝ ተነስቼ ነው የማላውቀው ጅቡቲ የሚባል ሀገር ሄጄ ሰው ቤት የገባሁት።
ተቋረጠ።
ሰበታ ላይ የሚገራርም ሁለት ግቢ ቤት ነው ጥለውልን የሞቱት። እና እኔ ጉልበቱን የምስመው ጉልበቷን specially ጉልበቷን የምስማት መርቃ። አንድ ነገር ልንገርሽ እዚህ ብትሞቺም ብትኖሪም ያለ እናት አያምርም። ቆመሽ ቢደገስልሽ ጉልበት ስመሽ የምትወጪው እናት ከሌለሽ አያምርም። ልጄ ልጄ ብላ የምትቀብር እናት ከሌለችም ለቅሶሽ አያምርም። ሌላውን ተይው፣ እህትና ወንድም ባዳ ይሆናል። እናት ስትሞት አንድ አንጀት የተኛ እህትና ወንድም ባዳ ይሆናል። እኔና የመጀመሪያዋ እህቴ አንድ አይነት ጨርቅ ነበር ለራሷ ልብስ ስታሰፋ የምታሰፋው።
ማለት እንትን ሆነ።
አሁን ግን እሷ እናት ስለሆነች አይሰማም መሰለኝ አይደል?
ይሰማል። ማነሽ?
ይሰማል። ሰብሊ።
ማርቲን አትረብሸው።
ወገን አይኖርሽም፣ ዘመን አይኖርሽም፣ ወንድም አይኖርሽም፣ እህት አይኖርሽም። ነገርሽን ሁሉ
ወይ አዚቴ።
አለ።
አላችሁ? እኔ አለሁ።
ሰብሊ ናት። ሰብሊ ተቋረጠች። Mute አርጋ ነው።
እኔም አለው፣ እኔም አለው። ሰብሊ ናት አቃታት መሰለኝ።
Mute አርጋ ነው። ሰብሊ mute አርጋ ነው።
ኔትወርክ ናት።
አዎ ቀጥይ ውዷ።
እኔ በቂ ነው ዛሬ መጠየቅ የምፈልገው። በቂ ያለቅ ብያለሁ። እንግዲህ
ያዡ።
አይ አምራ
ወይ።
ይኸውልሽ እኔ አንድ ነገር ልንገርሽ።
እኔ እውነት የምነግርሽ፣ አይ እኔ ምናልባት ስለ እናት አባት ከጠየቅሽኝ የምነግርሽ እኔ እናት አባቶቼ እንግዲህ almost አባቴ 75 አመቱ ነው። እኛ እንግዲህ እኔ ለረጅም ጊዜ እዚያ ኖሬያለሁ። እናትና አባቴ አንድ ቀን ሲጣሉ አይቼ አላውቅም። እውነት የምነግርሽ እኛ father ኣችን አንድ እኛ የቤተሰብ ጉባኤ አለን። አሁን ስምንት ልጆች አለን። ስድስታችን አግብተናል። ከስበት level ሌሎቹም ደህና ናቸው። እኛ father ኣችን ሁልጊዜ እኛ ቤት ላይ ውይይት አለ ከቤተሰብ ጋር። ለፋሲካ አቅፋ የሚባል አለ እኛ ጋር፣ ወደዚያ ወደ መንዝ አካባቢ ነው እኔ ተወልጄ ያደግኩ። እዚያ እንሄዳለን። የቤተሰብ ጉባኤ አለ፣ ምክር አለ፣ ውይይት አለ፣ የጋራ account አለን። እና father ኣችን ምን ይለናል መሰለሽ? ሚስት ስታገቡ ይለናል፣ ባልና ሚስት ሆናችሁ ስትኖሩ በሆነ አጋጣሚ ተጣልታችሁ ትዳራችሁ ላይ ሶስተኛ ወገን ከገባ ከዚያ በኋላ ተፋቱ ነው የሚለን። አቋሙ ይሄ ነው። የደርግ ሊቀመንበር ነው የኔ father። እና ትዳር ውስጥ በምንም means ሶስተኛ ወገን ከገባ ከዚያ በኋላ እንዳትቀጥሉ ተፋቱ ነው የሚለን። እና እኔ እውነት የምነግርሽ እኔ ቤተሰቤ እኛ ቤተሰብ ውስጥ ትልቅ ፍቅር ነው ያለን። Father ኣችን የተለየ ነው። እኔ እናትና አባቴን በፍጹም አልለይም፣ እኩል ናቸው። ምክንያቱም father እናቴ እንዴት ተንከባክቦ የእናት ፍቅር እንዴት እንደሆነ የሚስት ፍቅር እንዴት እንደሆነ በደንብ ተንከባክቦ አሳድጎናል። ስምንታችንም ልጆች በጣም አሪፍ ሊሆን ሁለት ልጆች ሞተዋል። እንግዲህ ሁለት ሀዘን አይቷል እናት አባቶቼ። እኔ እስካሁን ድረስ አሁን በምትሉት እነ ማርቲ ያዩትን life ሌላው ያየውን life አላየውም። ከዚያ ውጭ ልጆቻችንም ስናድግ እኛ ለእናት አባት ማድረግ ካለብን ትላልቆቻችን የሆነ ነገር ከተፈለገም፣ በእርግጥ እኛ ቤተሰቦች ደህና life ላይ ነው ያሉት፣ ገጠር ናቸው። በጣም የተሻለ መሬት አላቸው። የተሻለ ገበሬ ነው ፋዘሬ፣ ዘና አድርጎን ያስተማረ። ምናልባት እኔ አሁን እየዋሸኋቸው አይደለም፣ ምክንያቱም እዚህ ውስጥ የሚያቀኝ ሰው ሊኖር ይችላል። አስተዳደጋችን የሚያውቅ ሰው ስለሆነ ሊኖር ስለሚችል ሚዲያ ስለሆነ ምንም ዋሸው ነገር የለም። እኛ በማር በወተት ነው ያደግን። ማር 20 30 ቀፎ አለን፣ አሁንም አለን። በዚያ ነው በግ በረኛ ነው እንትን የምንል። እኛ ምንም ችግር አይተንም አላደግንም። አሁን ቤተሰብ ላይ ስንኖር ትላልቆቹ ወንድሞች ቤተሰቦቻችን እህት ወንድማችን ይመክራሉ። ለቤተሰብ ይህን እናድርግ ተባል አዋጡ ተብለን እናደርጋለን። እነሱም ቤተሰብም እኛን ያግዙናል። እኔ ቤት ስሰራ ለመጀመሪያ ጊዜ father ነው 30,000 ብር ሰጥቶ ቤት ያሰራኝ። እና እኔ አሁን የምነግርሽ ይኸውልሽ አምራን እንድትረጅኝ የምፈልገው፣ ሁላችሁም እንድትረዱኝ የምፈልገው፣ እኔ ለእናትና አባቱን የሚክድ ሰው፣ እናትና አባቱ እየተጎሳቆለ እናትና አባቱን የካደ ሰው እናቴ አይደለችም አባቴ አይደለችም። እሰማለሁ ከተማ ላይ ሲመጡ ከተማ ላይ የተቀመጡ ልጆች እናት አባቶቻቸውን ሰው እንዲያዩባቸው ተጎሳቅለው እንዲያዩ ቤተሰብ እንደማይጠሩ ትዳር ላይ ሲሄዱ ወደዚያ ውሰዱ ሲሉ እንኳን የገጠር እናት አባትን እንዲያይባቸው ሰው አድርገው እንትን ብለው ተሳቀው የሚኖሩ ሰዎች እንዳሉ አውቃለሁ። እኔ እንደዚህ አይነት ቤተሰብ የለኝም፣ አላሳደገኝም፣ እንደዚያም አይደለንም። ስለዚህ እኔ ህመሙን በዚያ ልክ ስለማላቀው እኔ እናቴ ፈጣሪ እንግዲህ ልክ እንደ ሌሎቹ በሆነ አጋጣሚ ቢወስድ ሁለቱም አሉ እቀበላለሁ። ምንም ይሄ ፈጣሪ ጉዳይ ነው። በቃ በዚህ ጉዳይ ላይ ከፈጣሪ ጋር እታገልም። ፈጣሪን ታግሎ ማንም ማሸነፍ አይችልም። ስለዚህ እስካሁን ድረስ እድለኛ ነኝ። እናቴም አባቴም አሉ። ነገጣቸውን አላቅም። ከነሱ እኔ ፈጣሪን የምጸልየው አንድ ልጅ ከነሱ ቀድሞ እንዳይሞትና ሐዘን እንዳያዩ ነው ለእናት አባቶች የምመኝ ማለት ነው። ስለዚህ እኔ አሁን የምነግርሽ እናትና አባትን የካደ ልጅ ካለ፣ ለእናት አባቱ ክብር የማይሰጥ ሰው ካለ ይሄ ሰው በጽኑ ታሟል ወይም በቁሙ ሞቷል። ስለዚህ ለእንደዚህ አይነት ሰው ብትመክሪውም ብታክሚውም አይታከምም። ምክንያቱም ሕሊና የለውማ። እናቱን ክዶ ሚስቱን ያከብራል ብዬ ወይም ደግሞ ሌላ ማህበረሰብ ያከብራል ብዬ አላስብም። ስለዚህ አምራን አሁንም ደጋግሜ አስረግጬ የምነግርሽ እኔ ለእናት አባቱ ክብር የማይሰጥ ሰው በቁሙ ስለሞተ እኔ ስለ እናት አባት እዚህ ላይ እንድንወያይ የማልፈልግበት ምክንያት ያ ነው። ምክንያቱም በቃ mandatory ነው፣ ግዴታ ነው፣ ተፈጥሮ ነው፣ በቃ ግዴታሽ ነው። ምክንያቱም እያንዳንዱ እናት አባት እንዴት ሆኖ ልጅ እንደሚያሳድግ አውቃለሁ። እኔ ገጠር ነው ያደግኩ፣ እስከ ስምንተኛ ክፍል ገጠር ነው የተማርኩ። ከዚያ በኋላ የተሻለ ሁላችንንም ስምንታችን ልጆችም እስካሁን ድረስ እንደዚህ አይነት ልጅ አልተፈጠረም በመሀላችን። ስለዚህ አምራን እንድትረጅኝ የምፈልገው በዚያ ልክ ነው። የእናትን የአባትን ውለታ ተወያይተን የምንፈተው አይደለም። እናትና አባቱን የካደ ሰው እዚህ መክረሽ አትመልሽውም። ታሟል፣ በቃ ይሄ በጽኑ ታሟል። በጽኑ የታመመ ሰው አይድንም። ስለዚህ ለዚያ ነው እኔ እንትን ያልኩሽ እንጂ እናት አባት አያስፈልግም ብዬ እንዳልሆነ እንድትረዱኝ እፈልጋለሁ።
አዎ በቂ ግን ለመምከር ሳይሆን ያው አንዳችን አንዳችን ስንማማርበት ሁሉም የየራሱን ሲያወራ እንደነዛ አይነት ሰዎች አሁን በመሀል ሲኖሩ
በቂ የተረዳንህ እኮ እሱ ቀረ አይደለ? ትተነዋል እኮ።
ይላሉ ማለት ነው። ለዛ ብለን ነው፣ ለመመለስ አይደለም፣ ግን ያው መማማሪያ እንዲሆን ነው። አንዱ የአንዱን ሲያወራ ትምህርት እንወስድበታለን ተባብለን ነው። ሌላውም እንዲያስታውስ ይሆናል ማለት ነው። የረሳ ካለ ችግር የለውም። ብቻ ለማንኛውም ደስ የሚል ውይይት ነው። ያው ከመቆራረጣችን ውጭ ዛሬ ከማርቲ ጋር ያው stuck ነው እና አምራን ደስ ይላል።
Thank you። እሺ በቄ sorry፣ እሺ አውሬ የነጋዴ ነገር ይኸውልሽ ሱቅ ነኝ እና ይቅር በሉኝ። እሺ ሁላችሁም። በቄ እኔ personally ያንተን እናትና አባት መውደድ ምናምን ምናምን ዳውት ኖሮኛል። ግን አንድ ነገር ሳልል ማለፍ አልፈልግም። አንድ group ነበረ እኔ participate የማደርግበት የሆነ የወጣቶች group እና የሆነ ጊዜ ላይ እስኪ በህይወታችሁ ማድረግ የምትፈልጉት especially ለእናቶቻችሁ ማድረግ የምትፈልጉት ነገር ሲባል፣ አዚቲ የምን ገጠመሽ? ይሰማችኋል? እሺ። እና የሆነ ጊዜ ለእናቶቻችሁ ማድረግ የምትፈልጉት ነገር ሲባል ሁሉም ነበረ ይስቅ የነበረው። እኔ ማድረግ የምፈልገው እናቴ ከሮብና አርብ ውጭ ስጋ እንድትበላ ማድረግ አልኩኝ። የመጀመሪያው wish ኤ ለምንድን ነው? በቃ የሚያስደስታት ነገር እንደሆነ ስለማውቅ። ሁለተኛው ደግሞ wish የማደርገው ይሄ ትልልቅ ነገር dream አድርጉ ምናምን ነበረ የሚሉ ደጋግመውና ቤት መስራት፣ መኪና መግዛት ምናምን ምናምን ይላል ብዙ ሰው። አይ እኔ ሁለተኛ የምፈልገው እናቴን በ plane ይዞ መሄድ፣ የትም ይሁን plane ውስጥ ግን ገብታ እንድትሄድ እፈልጋለሁኝ አልኩኝ እና በጣም ብዙ ሰዎች ሳቁ በ idea ው። እኔ ግን ያልኩት ለምንድን ነበር? እኔ አልሄድኩም በ plane በዛ ሰዓት፣ ግን እናቴ በህይወት እያለች እንድታየው ከምፈልገው ነገር ውስጥ አንዱ እሱ ነው። ከዛ በሶስተኛነት ላይ ደግሞ ያስቀመጥኩት መኪና እኔ ይዤ እናቴን ይዤ መሄድ እፈልጋለሁኝ። እኔ እየነዳው እናቴን ይዤ መሄድ እፈልጋለሁ አልኩና በጣም ብዙዎችን አስቋል በሰዓቱ። ግን ለእያንዳንዱ ምክንያት ነበረኝ። እናቴ ሴት ሆና መኪና የምትነዳ ሴት በጣም appreciate ታደርጋለች። ስለዚህ እኔ ሆኜላት እንድታየኝ እፈልግ ነበረ። እግዚአብሔር በጣም ቸር አይደለ? አሳካልኝ ሁሉንም ማለት ነው።
አዎ ልክ እንደዚህ ነው። አየሽ፣ እኔም ጋስ እየገባሹ ለዛ ነው።
ጎበዝ።
አዎ ልክ እንደዚህ ነበር የገባሹ እኔ ጋር ለዛ ነው።
እና እግዚአብሔር በጣም በቸርነቱ
ልክ ናት።
Guest ላይ ነበርኩ ለዛ ነው።
አዚቲ እየረበሽኝ ነው ግን ዛሬ።
አዚ እንዴ! ኧረ በህግ አምላክ ስለ ጉልበትሽ።
እና እግዚአብሔር በጣም በቸርነቱ achieve እንዳረገው ረዳኝ፣ በጣም አገዘኝ። ከዛ ቅድም እንዳልኳችሁ ከፋሲካ በፊት ጀምሮ ነው እናቴ የታመመችው እና ምንድን ነበረ የምለው አሁንም የምለው አሁንም ቃሌ የሆነው ማለት ነው። እኔ ሁሉም ሰው እንደሚሞት ማቅ ሰው ነኝ፣ ሁሉም እኔንም ጨምሮ። ግን እናቴን የማይገድል በሽታ እንዳይገላት እታገላለሁ። የማይገድል ሊገላት የማይገባ ማለት ይሄ እግዚአብሔር ያልጻፈው አንዳንዴ በስንፍናችን የሚመጡ ችግሮች አሉ አይደለ? እሱ እንዲገላት አንፈልግም።
የቅጽበት ሞት ማለት ነው።
አዎ፣ እና መታከም የሚችል በሽታ እንዳይገላትም like ሐኪሞችም እኮ አንዳንዴ ብለው ብለው ያቅታቸዋል። እና almost 3 ወር ሆስፒታል ነው ያሳለፍነው እና ሆስፒታል ያሉ ሐኪሞች ምንድን ነው የሚሉን? ሰባት ነው እናቴ የወለደችው፣ ስድስቶቻችን ስሯ ነን ያለ ነው ሁልጊዜ። ከመሀል እንግዲህ አንድ እንትን አይጠፋም በሚለው አንዱን ሰው ሰርዙልኝ እና ስድስቶቻችንም ስሯ ነን። ለማደር እናስቸግራቸዋለን። ሁሉም ሰው ነው ማደር የሚፈልገው። ለመዋል እናስቸግራለን። ሁላችንም አለን እና አንድ ሐኪም ገብቶ ምን አለን ቆጠረን እና እናንተ ስድስት parasite ኦች ምን ትሰራላችሁ እዚህ ውስጥ አለን። እኛ ስላለን ነው የምትኖረው አልነው። አሁን ምን ልላችሁ ነው የኔን ጀግንነት 7200 የኔን ጀግንነት የኔን ጉብዝና ምናምን share ላረጋችሁ ሳይሆን አሁን እዚህ ጋር live ያለ ነው የምናወራው ሶስት አራት ሰዎች ነን። 30 ምናምን ሰው ግን እየሰማ ነው። የምር ለእናታችሁ ማድረግ የምትፈልጉት ነገር ካለ እንዳይረፍድባችሁ። ምክንያቱም እውነት የማንጨርሰው ጸጸት ውስጥ ነው የምንገባው። ከዛ ሰይጣን ደግሞ በጣም ክፉ ስለሆነ የሰውን ጭንቅላት በጸጸት ነው መያዝ የሚፈልገው። ልክ አሁን ቅድም ሰብሊ በጣም ደጋግማ ስትናገር ማለት የምፈልገው ይህንን ነበር። እኔ በሃይማኖት ኦርቶዶክስ ነኝ። ስናገር በጣም ብዙ ሰዎች ጴንጤ ነሽ ነው እንደውም የሚሉኝ። ግን እኔ ምን አምናለሁ መሰላችሁ? ሰይጣን በጣም ክፉ ነው።
የሰውን ልጅ የሚጥልበት አንደኛው መንገዱ ጸጸት የሚባለው ነገር ነው። Like እንዲህ ነኝ እኮ፣ እኔ እንደዚህ አልተደረገልኝም፣ እኔ እድል የለኝም፣ እኔ እንደዚህ ማድረግ እችል ነበረ ግን አለፈኝ ይሄ እድል ምናምን እያለን በጸጸት ውስጥ ጨለማ ውስጥ እንድንኖር ያደርገናል። እሱን ነገር ሰብረን የምንወጣበት ጉልበት ያስፈልጋል። እናት አባት የሌለን ሰዎች ማለት ነው።